የምርጫ ጣቢያው መዘጋት ምን ይመስላል? የምርጫ ጣቢያው መዘጋቱን በይፋ ማሳወቅ። ልክ ከምሽቱ 12 ሰዓት ሲሆን የምርጫ ጣቢያው ኃላፊ ለምርጫ ሰልፍ አስከባሪው በሰልፍ ላይ ከሚገኙ መራጮች ውጪ ሌሎች ወደ ሰልፉ እንዳይቀላቀሉ እንዲያደርግ ያሳውቀዋል። ከምሽቱ 12 ሰዓት ላይ ሰልፍ ላይ ያሉ መራጮች መምረጥ ይችላሉ። የምርጫ ጣቢያው ኃላፊ በምርጫ ጣቢያው ማስታወሻ ላይ የተዘጋበትን ሰዓት ይመዘግባል። የምርጫ ሳጥኑን የድምፅ መስጫ ወረቀት ማስረከቢያ ቀዳዳ ማሸግ። የምርጫ ጣቢያው ኃላፊ የምርጫ ሳጥኑን የድምፅ መስጫ ወረቀት መክተቻ ቀዳዳ የተለየ ቁጥር ባላቸው የፕላስቲክ ማሸጊያዎች በማሸግ የማሸጊያ ቁጥሮችን በምርጫ ጣቢያው ለተገኙ አካላት ማሳየትና በምርጫ ሳጥን ማሸጊያ ቅጽ ላይ መመዝገብ አለበት። ድምፅ የሰጡ መራጮችን ብዛትና ከምርጫ ሳጥኑ ውጭ ያሉ የድምፅ መስጫ ወረቀቶችን ጥቅም ላይ ያልዋሉ፣ የተበላሹና ከድምፅ መስጫ ወረቀት ወድቀው የተገኙ የድምፅ መስጫ ወረቀት መቁጠርና በማመሳከሪያና ውጤት ማሳወቂያ ቅጽ ላይ መመዝገብ አለበት። የምርጫ ጣቢያው ኃላፊ በመራጮችና በተጨማሪ የመራጮች መዝገብ ላይ ያለውን የመራጮች ፊርማ፣ የጣት አሻራ በመቁጠር ቁጥሩን በምርጫ ጣቢያው ማስታወሻ ላይ ይመዘግባል። ኃላፊው ቁጥሩን ትክክል መሆኑን ካረጋገጠ በኋላ በማመሳከሪያና ውጤት ማሳወቂያ ቅጽ ላይ ይመዘግባል። የምርጫ ጣቢያ ኃላፊ የተበላሹና ከድምፅ መስጫ ሳጥን ውጪ ወድቀው የተገኙ የድምፅ መስጫ ወረቀቶችን ብዛት ይቆጥራል። ሁለት አይነት ምርጫ ስለሚኖር ሁለት ፖስታዎች ለተበላሹ የድምፅ መስጫ ወረቀትና ሁለት ፖስታዎች ደግሞ ከድምፅ መስጫ ሳጥን ውጪ ወድቀው የተገኙ የድምፅ መስጫ ወረቀት ሊኖር ይገባል። የሚከተሉት ተግባራት ለሁለቱ አይነት የድምፅ መስጫ ወረቀቶች በተናጠል መከወን አለባቸው። የተበላሹ የድምፅ መስጫ ወረቀቶችን ከተበላሹ የድምፅ መስጫ ወረቀቶች ፖስታ ውስጥ በማውጣት የተበላሹትን የድምፅ መስጫ ወረቀቶች በመቁጠር ቁጥሩን በምርጫ ጣቢያው ማስታወሻ ላይ ማስፈር። የተበላሹትን የድምፅ መስጫ ወረቀቶች ወደ ፖስታው በመመለስ እስከ ቆጠራው መጨረሻ ወደ ጎን ይደረጋሉ። ከድምፅ መስጫ ሳጥን ውጭ ወድቆ የተገኙ የድምፅ መስጫ ወረቀቶች ከፖስታ ውስጥ በማውጣትና በመቁጠር ከዚያም ቁጥሩን በምርጫ ጣቢያው ማስታወሻ ደብተር ላይ መጻፍ። ከድምፅ መስጫ ሳጥን ውጭ ወድቀው የተገኙ የድምፅ መስጫ ወረቀቶች ወደ ፖስታው መመለስና ቆጠራው እስኪያልቅ ድረስ ይቀመጣሉ። ጥቅም ላይ ያልዋሉ የድምፅ መስጫ ወረቀቶችን ቆጥሮ በምርጫ ጣቢያው ማስታወሻ መዝገብ ላይ መመዝገብ። የተበላሹትን፣ ከድምፅ መስጫ ሳጥን ውጭ ወድቀው የተገኙትንና ጥቅም ላይ ያልዋሉትን ድምፅ መስጫ ወረቀቶች ብዛት በመደመር በማስታወሻ ላይ ማስፈር። ቁጥሩ ትክክል መሆኑን ካረጋገጡ በኋላ በእያንዳንዱ የማመሳከሪያ ውጤት ማሳወቂያ ቅጽ መመዝገብ አለበት። በማመዛገቢያና ውጤት ማሳወቂያ ቅጽ ላይ ሲመዘገብ በቁጥሮቹ ሲሞሉ ስህተት ከተፈጠረ ስህተቱ በቀይ እስክሪብቶ መታረም ያለበት ሲሆን የምርጫ ጣቢያው ኃላፊ ከእርማቱ ጎን ይፈርምበታል። በማመሳከሪያ ቅጹ ላይ የተደረገ ማንኛውም እርማት በማስታወሻው ላይ ተጽፎ ማብራሪያ ይሰጥበታል። በቆጠራ ወቅት ለድምፅ መስጫ ቁሳቁሶች የሚደረግ ጥበቃ። የምርጫ ጣቢያው ኃላፊ የሚከተሉት ቁሳቁሶች ቆጠራው እስኪያበቃ ድረስ በምርጫ ጣቢያው ውስጥ ደህንነቱ በተጠበቀና በቀላሉ ሊደረስበት በማይችል ቦታ ያስቀምጣል። ጥቅም ላይ የዋሉ የድምፅ መስጫ ወረቀቶች ጥራዝ ጉማጅ፣ ጥቅም ላይ ያልዋሉ የድምፅ መስጫ ወረቀቶች፣ የተበላሹ የድምፅ መስጫ ወረቀቶች መያዣ ፖስታ፣ ከድምፅ መስጫ ሳጥን ውጭ ወድቀው የተገኙ ድምፅ መስጫ ወረቀቶች መያዣ ፖስታ፣ የመራጮች መዝገብና ተጨማሪ የመራጮች መዝገብ። የሚከተሉት ቁሳቁሶች ቆጠራው እስኪያበቃ ድረስ በምርጫ ጣቢያው ኪት ውስጥ ተቀምጠው ሊጠበቁ ይገባል። በድምፅ መስጫ ወቅት የተሰበሰቡ የመራጮች ካርድና የመራጮች ምዝገባ ሰርተፍኬት የያዘ ፖስታ፣ የማይለቅ ቀለም፣ ጥቁር እስክሪብቶ፣ ጥቅም ላይ ያልዋሉ የድምፅ መስጫ ሳጥን ማሸጊያ፣ ከቆጠራ በኋላ የድምፅ መስጫ ሳጥን ማሸጊያ ያስፈልጋል። የምርጫ ቦርድ ማህተም። በሁኔታዎች አለመሟላት ቆጠራን ማስተላለፍ። የድምፅ ቆጠራው የድምፅ መስጠት ሂደቱ እንዳለቀ ወዲያውኑ ሊደረግ ይገባል። ነገር ግን ቆጠራውን በብቃት ለማከናወን የማያስችሉ ሁኔታዎች ከተፈጠሩ ቆጠራው ሊተላለፍ ይችላል። ለምሳሌ የሰው ሕይወትን አደጋ ላይ የሚጥል የጸጥታ ችግር ወይም ኤሌክትሪክ አለመኖር ወይም በቂ መብራት ብርሃን አለመኖር ሲያጋጥም ቆጠራው ሊተላለፍ ይችላል። የምርጫ ጣቢያው ኃላፊ ከምርጫ ክልሉ ጽሕፈት ቤት ጋር በመመካከርና የድምፅ ቆጠራው እንዲተላለፍ መመሪያ ወይም ፈቃድ ሲደርሰው በስፍራው ለሚገኙ ታዛቢዎችና ወኪሎች ቆጠራው በሚቀጥለው ቀን ከጠዋቱ 1 ሰዓት ጀምሮ እንደሚከናወን ያሳውቃል። የጸጥታ ችግር በሚያጋጥም ጊዜ ኃላፊው ከፖሊስ ጋር ይመካከራል። የምርጫ ጣቢያው ኃላፊ ቆጠራው እንዲራዘም ያደረጉትን ሁኔታዎችና ቆጠራውን እንደገና ለመጀመር የታሰበበትን ሰዓት በዝርዝር የምርጫ ጣቢያው የማስታወሻ ደብተር ላይ ያሰፍራል።